ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እንደተለመደው የዛሬው topic ኣችን ወይም ርዕሳችን ምን መሰላችሁ? How to teach kids responsibility ወይም ልጆቻችን እንዴት ኃላፊነት እናስተምር የሚል ነው። አብራችሁን ሁኑ። Okay፣ እንግዲህ በቅድሚያ ልጆች ኃላፊነታቸውን እንዴት ይወጣሉ የሚለውን ስናይ ብዙ ጊዜ ይሄ responsibility ለልጆች ማውረስ ምን መሰላችሁ? It's rewarding experience እና ጠቃሚ የሆነ experience ነው ለወላጆችም ሆነ ለሌላውም። ምክንያቱም ኃላፊነታቸውን የተወጡ ልጆች ማፍራት ለአካባቢውም ለማህበረሰብም ሆነ ለወላጅ ጠቃሚ ነገር ነው ማለት ነው። እንዴት ነው የምታስተምሯቸው የሚለውን እናያለን። አንደኛ ነገር፣ sorry፣ ብዙ ጊዜ ልጆች ኃላፊነታቸውን የሚወጡት በምን መንገድ መሰላችሁ? አንደኛ ነገር ሞዴል የሆነ behavior ባህሪ ከሌላ ሰው ይፈልጋሉ። ወይ ከመምህራኖቻቸው ሊሆን ይችላሉ፣ ከወላጆች ሊሆን ይችላል፣ ከአካባቢያቸው ሊሆን ይችላል። ብዙ ጊዜ ግን ወላጆች ናቸው model behavior ማሳየት ያለባቸው። ምክንያቱም ረዥሙን ጊዜ አብረው የሚሆኑት ወላጅ ስለሆኑ ማለት ነው፣ ወላጆች ስለሆኑ። ከዛ ምንድነው የሚሆነው? ልጁ ይሄን ካወቀ፣ በደንብ ካወቀ ኃላፊነቱን የሚወጣና ጎበዝ ይሆናል ማለት ነው። ዘጠኝ tips አሉ። እንደተለመደው እንወያያለን ማለት ነው። አንደኛው ነጥብ ምን መሰላችሁ? ወላጆች ኃላፊነት መስጠት መቻል አለባቸው። ኃላፊነት መስጠት ማለት ምንድን ነው? ልጁ practiced እንዲያደርግ ማለት ነው። መናገር ብቻ ሳይሆን እነዚህ አንዳንድ skills ምንድን ናቸው? They have to be practiced የሚደረጉ ናቸው፣ በተግባር የሚታዩ ናቸው ማለት ነው። እናም ከነዚህ ውስጥ የዓለም ጤና ድርጅት፣ ዩኒሴፍ፣ ሌሎችም እንትን ያሏቸው critical thinking ይሄ skill ነው። Kids must practice የሚያደርጓቸው skill ኦች ማለት ነው። Interpersonal relationship፣ ከሌሎች ሰዎች ጋር ያላቸው interpersonal relationship ግንኙነት፣ decision making ኃላፊነት በራሳቸው እንዴት decide እንደሚያደርጉ፣ coping with stress ማለት stress ሲገጥማቸው፣ የሆነ ፈታኝ ነገር ሲገጥማቸው እንዴት ያን ፈታኝ ነገር cope ማድረግ ወይም መቋቋም እንዴት እንደሚችሉ፣ እነዚህ በዓለም አቀፍ ድርጅቶች ጥናት ተደርጎባቸው እንትን ያሉ እንትኖች ናቸው ማለት ነው። Skills ናቸው ማለት ነው። እና give the opportunity to practice these skills ማለት ነው። ለምሳሌ አሁን ወላጆች ስለ financial management ልታስተምሯቸው ትችላላችሁ። የገንዘብ አያያዝ እንዴት እንደሆነ፣ coping with stress፣ እንዴት stress ሲያጋጥማቸው cope እንደሚያደርጉ፣ ይሄን ሁሉ ምን ማድረግ አለባችሁ ማለት ነው። Practice እንዲያደርጉ ማድረግ አለባችሁ ማለት ነው። ሁለተኛው ነጥባችን ምንድን ነው? ትንንሽ ህጻናትን consider ያደረገ ኃላፊነት መስጠት። ለምሳሌ ትንንሽ ልጆችን consider ያለ ቀለል ያለ ስራ መስጠት፣ ቤት ውስጥ የሆነ dish washing ሊሆን ይችላል። Small small dish ኦችን wash ማድረግ፣ ለምሳሌ pet መመገብ ሊሆን ይችላል። Caring for pet ሊሆን ይችላል። Gardening ካላችሁ ደግሞ garden ኦችን watering እንዲሰሩ ማድረግ። Sibling ካላቸው፣ ይሄ እንኳን ብዙ ጊዜ የ jealousy ወይም የመቅናት ስሜት ስላለባችሁ ማየት አለባችሁ። ከእነሱ እድሜ በታች የሆነ sibling ካለ እሱን take care እንዲያደርጉ ማለማመድ፣ practice እንዲያደርጉ ማድረግ ማለት ነው። ሁለተኛው ነጥባችን ይሄን ይመስላል። ሶስተኛው ነጥባችን ምንድን ነው? ከኃላፊነታችሁ የምትጠብቁትን ነገር ደግሞ መንገር። ምን ይሄን ብታደርግ ምንድን ነው የምትጠብቁትን ነገር ማለት ነው። Expect የምታደርጉትን ነገር በግልጽ መንገር አለባችሁ። እንደዚህ ብታደርግ እኔ የምጠብቀው ነገር ይሄ ነው፣ ይሄ ነው ብላችሁ ምን ማድረግ አለባችሁ? Clear አድርጋችሁ ማስረዳት አለባችሁ ማለት ነው ልጆችን። አራተኛው ነጥባችን ምንድን ነው? Provide guidance and support። ይሄ ደግሞ guide ማድረግ፣ ነገሮችን ሲሰሩ በዚህ በዚህ direction ኦችን ማሳየት፣ በዚህ አቅጣጫ በዚህ በዚህ ነው የምትሰሩት። እንደገና ድጋፍ ስትፈልጉ ደግሞ እኔን አማክሩኝ፣ እደግፋችኋለሁ፣ እነግራችኋለሁ። ስራውን እንዴት እንደሚሰሩት መንገር አለባችሁ። ሲያጠናቅቁ እንዴት እንደሚያደርጉ መንገር አለባችሁ።
Constructive የሆነ feedback እንዲሰጧችሁ፣ መልስ እንዲሰጧችሁ ማድረግ አለባችሁ ማለት ነው። አራተኛው ነጥብ ይሄን ይመስላል። Providing guidance and support፣ እርዳታ ማድረግ ማለት ነው። ልጆችን እርዳታ ማድረግ፣ ስለ ስራው ካላወቁ በደንብ እንድትነግሯቸው፣ further የሆነ explanation እንድትሰጧቸው መንገር አለባችሁ። Feedback ኣችሁን አሪፍ feedback እንዲያገኙ ምናምን ማለት ነው። አምስተኛው ምንድነው? ምርጫ መስጠት አለባችሁ። Choice መስጠት አለባችሁ ልጆች። እነዚህ ምንድን ናቸው ማለት ነው? ልጆቻችሁን ኃላፊነት እንዴት እንደምትሰጡ የምትሉባቸው መንገዶች ናቸው ማለት ነው። How to ለሚለው ማለት ነው። ምርጫ መስጠት ደግሞ አለባችሁ። ምርጫ ማለት giving choices ማለት ነው። Autonomy፣ ለምሳሌ አሁን ራሳቸውን በራሳቸው እንዴት እንደሚያስተዳድሩ autonomy መስጠት። ምርጫ ከሰጣችኋቸው በኋላ ደግሞ የኃላፊነት ስሜት ምን እንደሚመስል ማስረዳት፣ እንዴት እንደሆነ ማወቅ አለባችሁ። ይሄ ለሚወስዱት ኃላፊነትና ውሳኔ የመስጠት ችሎታ ምን ይላቸዋል ማለት ነው? ይረዳቸዋል ማለት ነው። እንደዚህ የምታደርጉላቸው ከሆነ decision making ability ያቸውን ምን ያደርግላቸዋል? ይጨምርላቸዋል ማለት ነው። እናንተ ምርጫ ከሰጣችሁ choice መስጠት አለባችሁ ለልጆች። ብዙ ጊዜ የአንተ ይሄን አትችልም፣ ይሄን ማድረግ አትችልም ምናምን ሳይሆን choice ሰጣችሁ የመወሰን እንትናቸውን skill ኣቸውን ማየት ማለት ነው። ይሄኛው ነጥብ፣ አምስተኛው ነጥብ ይሄ ነው። ምርጫ የመስጠት ችሎታ፣ ምርጫ መስጠት አለባችሁ። ስድስተኛው using positive reinforcement ነው። Reinforcement ማለት ብዙ ጊዜ የማበረታታት ነገር ማለት ነው። እነዚህ psychological terms ናቸው ብዙዎቹ። የማበረታታት ለምሳሌ ሽልማት ሊሆን ይችላል። Reinforcement ብዙ ጊዜ negative እና positive outcome ሊኖረው ይችላል። ሁል ጊዜ positive ላይሆን ይችላል reinforcement። ለምሳሌ it's act of strengthening ነው። ልጁን strength ለማድረግ፣ ለማጠንከር፣ encourage ለማድረግ፣ ለማበረታታት ነው። ለምሳሌ አሁን ልጆች የሆነ ነገር ሲሰሩ ዝም ማለት ሳይሆን ያለባችሁ praise ማድረግ አለባችሁ። ልጆቻቸውን praise ማድረግ፣ ኃላፊነታቸውን ሲወጡ praise ማድረግ። እኔ እኮ በጣም ነው የምኮራብህ በአንተ፣ አንተ እኮ ጎበዝ ነህ፣ እኔ እንደዚህ proud አረግብሃለሁ ምናምን ምናምን ብላችሁ ልጆች ምን ማለት ነው reinforce፣ praise ማድረግ። ይሄ ባህሪ ምን ይሆናል ማለት ነው? ለወደፊቱ የሚቀጥል አይነት ይሆናል ማለት ነው። If you encourage them, if you give them positive feedback ማለት ነው። ለምሳሌ ምን ሊሆን ይችላል መሰላችሁ? ይሄ verbal encouragement፣ በንግግር encourage ልታደርጓቸው ትችላላችሁ። Privilege ልትሰጧቸው ትችላላችሁ። Privilege ልታደርጓቸው ትችላላችሁ። Motivate ልታደርጓቸው ትችላላችሁ። Through practice ማለት ነው። ስድስተኛው ነጥብ ነው፣ I mean, yeah, አምስተኛው ነጥባችን ምን ይመስላል? ስድስተኛው ነጥባችን ምን ይመስላል? Reinforcement ማለት ይሄ ነው። ከ consequence ኦች እንዲማሩ ከውጤቶቻችሁ። Consequence ማለት ምንድን ነው? የሆነ ነገር ብታደርግ ምን እንደምታገኝ፣ የሆነ ነገር ብታደርግ ደግሞ response ኡ ምን ሊሆን እንደሚችል ማለት ነው። ለምሳሌ ምን አይነት example አለኝ መሰላችሁ? ለምሳሌ አሁን traffic light ላይ እየነዳ መሄድ ሰው red light ን ጥሶ ቢሄድ ምንድን ነው የሚገጥመው? Red light ጥሶ ቢሄድ ቅጣት ነው፣ punishment ነው የሚገጥመው አይደል? So punishment እና ትኬት ነው የሚቆረጥለት። So ያንን ካልደገመ ግን፣ ያንን ነገር እንደዛ ካላረገ ምን ይሆናል ማለት ነው? ተረጋግቶ ቢያሽከረክር ቅጣት አይጠብቀውም ማለት ነው። So likewise ይሄን እንደዚህ ብላችሁ ማስረዳት አለባችሁ ለልጆቻችሁ። እንደዚህ ብታደርጉ positive የሆነ ነገር ታገኛላችሁ፣ feedback፣ እንደዚህ ቢሆን ደግሞ እንደዚህ ማለት ነው። Reinforcement means this one። ሰባተኛው ነጥባችን ምንድን ነው? Foster problem solving skills። እነዚህ ደግሞ ምንድን ነው? Yeah, ልጆች አሁን ብዙ ጊዜ challenge ሲገጥማቸው እንዴት እንደሚወጡ መንገር ማለት ነው። ይሄ problem solving በቃ እንዴት አድርገው problem solve ማድረግ እንደሚችሉ፣ መቋቋም እንዴት እንደሚችሉ፣ በተናጠል personally ወደፊት የሚመጡ ነገሮችን through games ራሱ፣ አሁን Lego games፣ ብዙ ጊዜ የልጆች games Lego blocks እንደዚህ አይነት ነገሮች ይነግሯቸዋል። በጣም constructive የሆነ የ brain games ናቸው እና problem solving skill ይነግሯቸዋል። እንደገና ፊልሞች ደግሞ ልጆችን እንዴት አድርገው problem solve እንደሚያደርጉ ፊልሞች፣ ያው የተመረጡ ፊልሞች፣ ሁሉንም ፊልሞች ማሳየት ደግሞ የለባችሁ። ምክንያቱም hyperactive የሚያደርጉ ፊልሞች ደግሞ አሉ። በጣም ከነሱ ጭንቅላት በጣም የሚያፈጥኑ ፊልሞች ስላሉ select ማድረግ አለባችሁ ማለት ነው የትኛው እንደሚጠቅም። ስምንተኛው ነጥባችን ምንድን ነው? Reflect እንዲያደርጉ encourage ማድረግ። Reflection ምን መሰላችሁ? Sorry, reflection የተሰማቸውን ነገር እንዲነግሯችሁ፣ እንዲህ እንዲህ አይነት ነገር ተሰምቶኛል ወይ ምናምን ብሎ ወይ ደግሞ በሆነ ነገር ዙሪያ የሚሰጡት አስተያየት reflection ይባላል። የሚሰጡት አስተያየት ነው reflection ማለት። ስህተታቸው ላይ እንዴት መስራት እንዳለባቸው ለወደፊት የሚያደርጉት overall ስላለው ነገር reflect የሚያደርጉት idea ቸውን እንዲያወሩ ማድረግ ማለት ነው reflection ማለት። ዘጠነኛው ምንድን ነው? Character education ይባላል። Character education ን include ማድረግ። ይሄ እንግዲህ ምንድን ነው? እነዚህ የጠቀስናቸው ነጥቦች ልጆችን how to teach responsibility ነው። Responsibility ወይም ኃላፊነትን እንዴት ታስተምራላችሁ የሚል ነጥብ ነው። እና ስለዚህ character education ደግሞ ምን መሰላችሁ? ልጆቻችሁ ኃላፊነት እንዲኖራቸው፣ respect፣ ኃላፊነታቸው እንዲወጡ፣ integrity through what ለሚለው በመጻፍ ሊሆን ይችላል የምታስተምሯቸው በመጻፍ። ለምሳሌ አሁን መጽሐፎች አሉ፣ የተለያዩ የህፃናት መጽሐፎች፣ ኃላፊነታቸው እንዴት እንደሚወጡ፣ ልጆች emotion ኣቸውን እንዴት deal እንደሚያደርጉ፣ how to cope with stress አሉ። Social skills ናቸው እነዚህ። እነዚህ እንዴት develop እንደሚያደርጉ discussion አለ። Through discussion ከጓደኞቻቸው ጋር ሊሆን ይችላል። Through role playing የሚባል ደግሞ አለ። Role playing ማለት ያ ሁለት ወይም እስከ ሶስት በላይ ሆነው የሚሰሩት ነው role play የሚባለው። Dialogue ም ያው ከልጆች ጋር through conversation ሊሆን ይችላል። Or ደግሞ through እንትን የሚሉት ማለት ነው dialogue ማለት። ወይ እንግዲህ የዛሬው ነጥባችን ይሄን ይመስላል። How to teach kids responsibility ማለት ይሄ ነው። እንዴት ልጆቻቸውን responsibility ወይም ኃላፊነት እንዴት እንደምናስተምር ነው የተነጋገርነው ማለት ነው። አንደኛው ምንድነው? አንደኛው model behavior እናንተ ማሳየት አለባችሁ። ሁለተኛው ደግሞ ምንድነው? የሆነ ኃላፊነት ወይም መስጠት አለባችሁ። ትንንሽ ህጻናትን consider ያደረገ ኃላፊነት መስጠት አለባችሁ። ከኃላፊነታችሁ የምትጠብቁትን ነገር መንገር አለባችሁ። Guidance እና support ማድረግ አለባችሁ። ምርጫ መስጠት አለባችሁ። Positive reinforcement መጠቀም አለባችሁ። ከ consequence ኦች እንዲማሩ መደረግ አለበት። ልጆች ከ consequence reinforcement positive እና negative ነው ብያለሁ። ሰባተኛው fostering problem solving skill ኦችን foster ማድረግ፣ reflect እንዲያደርጉ። ስምንተኛው reflect እና learn from their mistakes እንዲያደርጉ፣ ከስህተታቸው ምን እንደተማሩ reflect በ idea፣ ይሄኔ እንደዚህ አድርጌያለሁ እና ከዚህ ከዚህ የተማርኩት ነገር እንደዚህ ነው ብሎ እንዲገልጹ ማለት ነው። ዘጠነኛው ምንድነው? Character education ያልኳችሁ ማለት ነው። ይሄ በማንበብ፣ በመጻፍ፣ በ discussion፣ በ role playing፣ በ dialogue ሊሆን ይችላል። Through this ኃላፊነታቸውን የሚወጡ ልጆች ማፍራት ትችላላችሁ ማለት ነው። የዛሬው lesson ኣችን ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም።